የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ ሙዚቀኞች ማህበርና የኢትዮጵያ ሰዓሊያንና ቀራጺያን ማህበር በጋራ በመሆን የወቅቱን የሀገራችን ሁኔታ በመንተራስ የሀገርና የሕዝባችንን ሰላምና መረጋጋት እውን ያደርጋሉ ብለው የኪነ ጥበብ ማህበረቱ ያመኑባቸውን የመፍትሄ ሀሳቦች በሚመለከት በዛሬው ዕለት መግለጫ ወጡ። በመግለጫቸውም እንደገለጹት ፈታኝ የሆነው የኢትዮጵያ ወቅታዊ ሁኔታ የጥበቡን ቤተሰብ በእጅጉ አሳስቦታል። ይህ ሀገራችን ያለችበት አስቸጋሪ ጊዜና ፈታኝ ሁኔታ ፈጣንና ፍቱን መፍትሄ ሳይበጅለት በዚሁ ከቀጠለ ችግሩ የበለጠ የሚወሳሰብበት፣ አደጋው ይበልጥ እየከበደ የሚሄድበት ሁኔታ ይፈጥራል ብሎ የጥበቡ ማህበረሰብ እጅጉ ያምናል ብለዋል። ባለፈው ታሪካችን እንደታየው ሁሉ ዛሬም ችግራችንን በሚገባ የሚፈታና መፍትሄ የሚሰጥ ባለማግኘታችን ሳቢያ አሁን የተከሰተው ውስብስብ ችግር በሀገር ላይ የሚያስከትለውን አደጋ መገመት ሆነ መተንበይ ከማንችልበት ደረጃ ላይ የደረስን መሆኑን የጥበቡ ማህበረሰብ በሚገባ ተገንዝቧል ሲሉ በመግለጫቸውም አስታውቋል። ከዚህም በተጨማሪም ማህበራችሁ እንደተናገሩት የመፍትሄ ሀሳቦችንም አስቀምጠዋል። አሁን ያለንበት ፈታኝ ወቅት ወደ አደገኛና ወደ ከፋ ደረጃ ሳይሸጋገር ከወዲሁ መግታት የሚቻለው የመላው የሀገራችንን ሕዝብ የልብ ትርታ ባዳመጠ መልኩ የሚቃኝ ሁሉን አቀፍና እውነተኛ የሆነ የመወያያና የመነጋገሪያ መድረክ መመቻቸት ቀዳሚ መሆን አለበት ብለዋል። በሀገር አስተዳደርና የመንግስት ሽግግር ታሪካችን ውስጥ ለዘመናት ሆነ በተለይ ደግሞ ባለፉት 4 አስርት ዓመታት በዋነኝነት የተዘነጋ ጉዳይ ቢኖር ለኢትዮጵያችን ችግር እልባት ወይም መፍትሄ ይሆን ዘንድ እርቅን እንደ ዘላቂ የሰላም መሰረት ማየት ሆነ መገንዘብ አለመቻላችን ነው። በመሆኑም የሚመለከተው ሁሉ ለዚህ ጉዳይ ልዩ ትኩረት ሰጥቶ እንዲሰራ አበክረን እንጠይቃለን ሲሉ ገልጸዋል። ለሀገር እድገት፣ ለሕዝቦች ደህንነትና ለቀጣይ ሀገራዊ እድገት ሲባል መንግስት ከኃይል እርምጃ በመታቀብ ከዚህ ይልቅ ለተከሰቱ ችግሮች ከሕዝብና ከሌሎች ከሚመለከታቸው ኃይሎች ጋር ተወያይቶ ዘላቂ መፍትሄ ያፈላልግ ዘንድ በአንክሮ እየጠየቅን፣ መንግስት ለብሔራዊ መግባባት ሊያግዙ የሚችሉ መተማመንን የሚፈጥሩ ሰናይ እርምጃዎችን እንዲወስድ እንጠይቃለን ብለዋል። በመጨረሻም የኢትዮጵያ የኪነ ጥበብና የሥነ ጥበብ ማህበራት የወቅቱን ሀገራዊ ችግርና ሊከሰት የሚችለውን አደጋ በመረዳት ይህንኑ ችግር ለማስወገድ ይቻል ዘንድ የሚሰሩ ገለልተኛ አካላትን የሚያበረታቱና በጋራው የሰላም ጉዞም አብረዋቸው መቆም የበኩላቸውን ለመወጣት ዝግጁ መሆናቸውን መግለጻቸውን ሪፖርተራችን ማናየ እውነቱ ገልጿል።